ከኔ እንደማትለይኝ፣ የኔ ብቻ እንደሆንሽ እና ምንም ነገር ቢፈጠር ከኔ እንደማትርቂ ቃል እንድትገቢልኝ እፈልጋለሁ።
ባለማውራታችን፣ የሆነ ነገር share ባለመደራረጋችን ብዙ ነገር ተፈጥሯል። ያ ነገር ደግሞ እንዲደገም አልፈልግም እና ቃል እገባልሃለሁ እዚህ ፊት ለፊት ማለት ነው።
እኔን ማግባት አትፈልጊም ነው?
አይ ጥሩ ሀሳብ እኮ ነው።
አይ ቶቶ እኔን ማግባት አትፈልጊም ወይ? ዛሬ ነው እንደው የምንጋባው። ምንም ቀልድ ምናምን አትፈልግም።
እሺ ሱፍ የት አለ?
በቃ ጊዜ ማባከን አያስፈልግም። የሰው ልጅ ግዴታ ለመጋባት ቬሎና ሱፍ ማድረግ አለበት እንዴ? ታገቢኛለሽ? ታገቢኛለሽ? ታገቢኛለሽ ነው ወደሽ ታገቢኛለሽ? ቤተሰቦች ቀጣይ የሰርግ ቪዲዮ ጠብቁ።
ይሄ ጠለፋ ነው ነው።
ቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ፣ ደስ ደስ አለኝ ደስ ሳየ ልቤን ትርታ፣ ሞልተሽዋል በደስታ። አሁንማ ምልልሽ ዝም ብዬ ልውደድሽ።
ሰላም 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 ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። ዛሬ እንግዲህ ደስ በሚል ቪዲዮ ወደ እናንተ ተመልሼላችሁ መጥቻለሁ። እዚች ጋር አበባ አለ እና እንግዲህ ለማን እንደያዝኩኝ ለማን እንደምሰጥ ግልጽ ነው። እና ውድ family ዎች እንግዲህ በመጀመሪያ ግን ብዙ የምናገራቸው ነገራቶች አሉ ዛሬ። በመጀመሪያ ፈጣሪን አመሰግናለሁ። ምክንያቱም ዛሬ ላይ መቆሜ ምክንያት እሱ ስለሆነ ፈጣሪን አመሰግናለሁ። ሌላው ደግሞ እናንተን ማመስገን እፈልጋለሁ። ባለፈው ዕለት ትንሽ ብዙ ነገር አላወራውም ነበር እና ዛሬ ግን አወራችኋለሁ። በጣም ደስተኛ ነኝ። አሁን ላይ ውስጤ ሰላም ነው እና አንዳንድ ነገሮች ከጀርባዬ ብዙ ነገሮችን ቢኖሩ ግን እግዚአብሔር ይመስገን ስለ ሁሉም ነገር፣ አጠገቤ ስለነበራችሁ ሁላችሁንም፣ አይዞ እያላችሁኝ እያበረታችሁኝ ስለነበራችሁ ስለ ሁላችሁም በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ጤናና ፍቅር ደስታ ይስጣችሁ። ይሄ ሶስቱም ነገር አይለያችሁ እላለሁ። በጣም ነው አመሰግነው እግዚአብሔር። በጣም አንዳንዴ የሆነ ብር ስለሰጠው የሆነ ነገር ስለሰጠ አይደለም፣ በችግር ሰዓት ወይም ደግሞ በየሆነ ሰዓት ላይ አጠገባችሁ የነበረ ሰው መቼም አትረሱትም እና እናንተ አጠገብ የነበራችሁ ስለ ሁሉም ነገር በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬ እንግዲህ ለየት ባለ ቪዲዮ ወደ እናንተ መጥቼላችኋለሁ። እንደሚታወቀው ከቤዛ ጋር ታርቀናል። ብዙ ነገሮች ተፈጥረዋል። ከአላዛር ጀምሮ ብዙ ነገሮች አለመግባባት ችግሮች ተፈጥረው ነበር እና ያ ሁሉ ነገር አልፎ ግን ዛሬ እንደገና እኔና ቤዛ ታርቀን እንግዲህ እንደ መጀመሪያው ነንና ቤዛ ለኔ ማለት በጣም ልዩ ሴት ናት የምላችሁ ነው። በጣም ልዩ ሴት ናት። በጣም comment ላይ ራሱ አነባለሁ ቤዛ በጣም ዝምተኛ ነች፣ ትሁት ናት ምናምን ነገር እና አዎ እናንተ እንደምትሏት ናት ልጅ ናት። ነገሮች በዝምታ የምታልፍ ልጅ ናት። ብዙም ንግግርም አትችልም እና ቤዚ ማለት በጣም የምትወደድና የምትፈቀር ልጅ ናት። እኔም ለዛም ነው ያፈቀርኳትም የወደድኳትም። እና ውድ family ዎች ዛሬ ለሷ surprise አለኝ። አበባ ይዤላት መጥቻለሁ። ጠርቻታለሁ፣ ያለሁበት ቦታ ትመጣለች እና ጥሩ ጥሩ ጊዜያቶች እያሳለፍን ነው። ከታረቅንም በኋላም ያ ቪዲዮ አለቀኩላችሁም ከቤዛ ጋር ሆኜ፣ ግን ጥሩ ጊዜያቶችን እያሳለፍኩ ነው ከቤዛ ጋር። ዛሬ ግን አንድ ነገር እፈልጋለሁ። አንድ ነገር ቃል እንድትገባልኝ እፈልጋለሁ። ምክንያቱም ከዚህ በፊት ብዙ ነገሮች ተፈጥረዋል እንዳልኳችሁ ያለመግባባት፣ ብዙ ነገሮች፣ ጭቅጭቆች፣ ብዙ ነገር ተፈጥሯል እና እግርም ከእግር ይጋጫል አይደለም ከሰው ልጅ ጋር እና ተጋጭተን ነበር። አሁን ታርቀናል። So ዛሬ ግን አንድ ነገር ቃል እንድትገባልኝ እፈልጋለሁ። ምክንያቱም አሁን የተደገመው ነገር መድገም አልፈልግም። ህይወቴን ደስተኛ አድርጌ ነው መኖር ፈልገው። የሆነ ችግር የተፈጠረ ቁጥር ከየሆነ ሰው ጋር መጣላት ወይ ከየሆነ ሰው ጋር መደባደብ ስለማልፈልግ ዛሬ ቃል እንድትገባልኝ እፈልጋለሁ። ከኔ እንደማትለየኝ፣ ምንም ነገር ቢያጋጥማት እንደምትነግረኝ። ያው መዋደድ ማለት ዝም ብሎ አይደለም። የሆነ ነገር ሲያጋጥማችሁ ማዋየት ነው፣ ሲቸግራችሁ፣ ስትደሰቱ እና ያው የምትወዱት ሰው ማለት ሀዘኑን የሱ ሀዘን የእናንተ ሀዘን ነው፣ የሱ ደስታ የእናንተ ደስታ ነው። ያ ነው ጓደኝነት ማለት፣ ያ ነው መዋደድ ማለት እንጂ በደስታ ቀን ብቻ አብሮ መሆን ወይም ደግሞ በችግር ሰዓት ብቻ አብሮ መሆን አይደለም። በደስታም ጊዜ በችግርም ጊዜ አብሮ መሆን ነውና ይህ ነገር ቃል እንድትገባልኝ እፈልጋለሁ። እንደማትለየኝ የኔ ብቻ እንደሆነች ቃል እንድትገባልኝ እፈልጋለሁ እና ቤዛን ጠርቻታለሁ። ዛሬ ለኔ ልዩ ቀን ነው፣ በጣም ልዩ ቀን ነው። ምክንያቱም ይሄ ቃል ማለት ለኔ የህይወቴ ምን አለ የምፈልገው የውሳኔ ቀን ነው ማለት ነው። ዛሬ ቤዚ በጣም ነው ወዳት፣ በጣም ነው ማፈቅራት። ስለ ቤዛ አውርቼ አልጨርስም። በጣም ደስ የምትል ልጅ ናት ከምታስቡት በላይ እና ብዙም ዋጋ የከፈልኩላት ልጅ ናት። ብዙ መስዋዕቶችን ያደረግኩላት ልጅ ናት እና ያ ሁሉ ነገር ደግሞ የምታደርጉት ለምትወዱት ሰው ነው እና ቤዚ በያለሽበት ባለሽበት ቦታ ክፉ አይንካሽ። ላንቺ ሁሌም ቢሆን ጥሩ ጥሩ ነገር ነው የምመኝልሽ የኔ ውድ እና በጣም በጣም አመሰግናለሁ። የደስታዬ ምንጭ ነሽ እና እግዚአብሔር አምላክ ከሁሉም ነገር ይጠብቅሽ ማለት ፈልጋለሁ። እና እንዳልኳችሁ ቤተሰቦች ቤዛም ትመጣለች። እንግዲህ እሷ ስትመጣ ግን ይሄ ነገር ማየት የለባትም። ምክንያቱም surprise ለማድረግ ማየት ስለሌለባት ይሄ ነገር ላስቀምጠውና እሷ ማየት ስለሌለባት እሷ ማየት ስለሌለባት ነውና ያው ካየችው surprise ስለማትሆን ለዛ ነውና ቤተሰቦች በድጋሚ ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ። ካሁን በኋላ ከቤዚ ጋር አሪፍ አሪፍ ቪዲዮዎች ወደ እናንተ እየሰራን እንለቅላችኋለን። አውቃለሁ ጭቅጭቅ የሆነ ነገር እንደሰለቻችሁ አውቃለሁ። ግን ሁሉም ሰው ወዶ አይደለም የሚጨቃጨቀው ወይም ደግሞ ወዶ አይደለም ከሰው ልጅ ጋር የሚጣለው። ያው እናንተም በህይወት አጋጣሚ እንደራሳችሁ እዩትና ወይም ደግሞ እናንተ ጋር ካሜራ ስለሌለ ነው እንጂ እንደራሳችሁ እዩትና የሰው ልጅ ማይጣላ የለም። የሰው ልጅ ሆኖ ማይጋጭ የለም። አንድ ላይ የበላችሁ፣ አንድ ላይ የጠጣችሁ፣ አንድ ላይ የሆነ ነገር እያሳለፋችሁ ከሆነ ትጣላላችሁ በሆነ አጋጣሚ እና የሰው ልጅ ሆኖ ማይጣላ የለም። ጭቅጭቅ ሰልችቶኛል፣ የሆነ ነገር ሰልችቶኛል የምትሉ ነገር ሰዎች አሉ። እኛ እሱ ነገር ሳይሰለቸን ቀርቶ አይደለም፣ ግን ወደነው አይደለም እያደረግነው ያለው ነገር ወደነው አይደለም፣ ተገደን ነው። ምንም ማድረግ ስለማንችል ነው። አብዛኛው ነገር እኛ ካሜራ ላይ ስለሆነ እናወጣው። ልክ ናችሁ እናንተም ያ ካሜራ ላይ ሁሌ ካሜራ ላይ ጭቅጭቅ ሲሆን ይሰለቻል እና እናንተም ለዛ ነው የሰለቻችሁ። ያ ነገር እንዳይፈጠር በቻልኩት አቅም ካሁን በኋላ ሞክራለሁ፣ በቻልኩት አቅም ማለት ነው። ያው ባይፈጠር ደስ ይለኛል፣ ግን ደግሞ ከተፈጠረም ደግሞ ቶሎ ለመቋጨት ነው የምሞክረው። እንደዚህ አይነት ነገር በህይወቴ ባይፈጠር ደስ ይለኛል፣ ግን ደግሞ ሰው እስከሆንኩኝ ድረስ እንደዚህ አይነት ነገር ሊያጋጥመኝ ይችላል እና ቶሎ ለመቋጨት ምናምን ነገር እሞክራለሁ። እናንተን የሚያስደስት ነገር፣ እናንተን የሚያስተምር ነገር እና ከቤዚዬ ጋር አሪፍ አሪፍ ቪዲዮዎችን ይዘንላችሁ እንመጣለን። እናንተም like፣ share ያደረጋችሁ ቪዲዮን viral እንዲሆን በማድረግ ተባበሩን እና እወዳችኋለሁ። ትንሽ ቤዛን ጠብቃትና ያለው ነገር አብረን እናያለን።
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ ታስቢው ይቅር እምላለው ወድሻለው የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለው እመኚኝ ያልኩሽ።
ቤተሰቦች ቤዛ መታለች። ቀሚሷን ሉቃ ሉቃ ቀሚሷን ሉቃ ሉቃ። ቤዚ እንዴት ነሽ? አምሮብሻል፣ አምሮብሻል። ቤተሰቦች ቀሚስ ስትለብስ በጣም ነው የምታምረው። ይበልጥ ደግሞ ውበቷ ይወጣል፣ እንደዚህ ይወጣል፣ ውበትሽ ይወጣል።
አመሰግናለሁ በጣም።
ቁመቷ ሎጋ ሎጋ ቁመቷ።
እውነት ነው ቀሚስ ያምርብኝ?
አዎ።
የምር?
እውነት ማርያም።
በቃ ካሁን በኋላ ቀሚስ ብቻ ነው የምለብሰው። ሁሌ እንድታደንቀኝ ማለት ነው።
አዎ የምር። ኧረ እኔ ሁሌ አደንቅሻለሁ። ባትለብሽም ኧረ ምንም ለብሰሽ ብትመጪ እኔ አደንቅሻለሁ። ግን ግን አልሰማሁም።
ግን አልሰማሁም።
Okay፣ ዛሬ ላደንቅሽ ቤዛ፣ በጣም አምሮብሻል። ቀሚስ ስትለብሲ በጣም ያምርብሻል። ውብ ትሆኛለሽ፣ ቆንጆ ትሆኛለሽ። ያው ቆንጆ አይደለሽም እያልኩሽ አይደለም። በዚህ አጋጣሚ ይበልጥ ታምሪያለሽ እና ያምርብሻል።
ሌላስ?
አሁን አድናቆቴ እንዴት ነው?
ሌላስ? አንድ ጨምር፣ አንድ ሁለት ጨምር።
አይ አንቺ ደግሞ በቃ ታበዥዋለሽ። አንቺ ደግሞ
አይ አንድ ጨምርበት፣ አንድ ሁለት ጨምርበት። ያው ሻል የምለው ማለት ነው።
ፀጉርሽም ያምራል።
ውይ አመሰግናለሁ በጣም።
እና እንዴት ነሽ?
ደህና ነኝ።
ሁሉ ሰላም? ቆየሽ፣ አስጠበቅሽኝ። እኔንም ካሜራማንም አሰለቸሽን። አንቺ
ግድ ነው ማስጠበቅ አለብኝ። አንድ ትንሽ ደቂቃ።
እያያችሁ ነው፣ እየሰማችሁ ነው ቤተሰቦች።
ትንሽ ደቂቃ ላስጠብቀው በምለው
በብዙ ነገር
እንደዚህ እንድከፋክማ አልፈልግም። ተዋ።
እያያችሁ ነው ቤተሰቦች።
መጣ እንደዚህ ከሆነ አስቀድሜ ነው የምመጣው።
እሺ ባታረፍ ይሻልሽ እንጂ እንዴት ምን አለ?
እዚህ ጋር ያለው እዚህ አካባቢ የሆነ ነገር አለበት። ምንድን ነው?
እያያችሁ ነው ቤተሰቦች። ፊቴ ላይ ምንም ነገር እንዲኖር አትፈልግም ፊቴ ላይ።
አዎ እንዴ ቆንጆ ሆነ እንድትታይ ነው የምፈልገው።
ጌታዬ ሆይ በጠዋቱ ቸር አሰማኸኝ።
አሜን ነው ወይ? አሜን።
እኔ ቆንጆ ሆኜ እንድታይ ነው የምፈልገው።
አዎ ልክ እንደ እኔ።
ስለዚህ ካሜራማኑ ይሄድልናል። እሱ ቆንጆ ስላልሆነ እና እዚህ ልጅ በመረረኩ።
አይ አትሂድ በቃ። እንዴ ምነው ደበረክ እንዴ?
አያ አንተም እንደ ቤዛ አንድ ቀን ቆንጆ ትሆናለህ። ችግር የለውም። ውበት እንደ ተመልካቹ ይባላል
ይባላል። ስለዚህ አንተም አታስጠላም ነው።
ቆንጆ ነው።
አይ አታስጠላም፣ ብዙም አያስጠላም።
አይ ተረባ ጀምረሻል። ችግር የለውም ይሁን እያለ ነው። ይሁን እያለ ነው።
ችግር የለውም። አይከፋውም ብዬ
በቀረጽኩበት እያለ ነው። በቀረጽኩበት ልሰደብ። አይ እንድትሰድብ ባይዜ በዚህ አጋጣሚ ቤተሰቦች የምናገረው የምንፈልገው ነገር አለ።
ስድብ አይደለም እኮ ያውቃል።
ጌታን የምሬ ነው። ለኛ ካሜራማኖች ማለት ትልቅ ባለውለታችን ናቸው።
በጣም
ቪዲዮ edit አድርገው ቀርጸው ብዙ ነገር የሚለቁላችሁ እነሱ ናቸው እና እነሱ ናቸው።
ሳይደክማቸው
ሰለቸኝ ደከመኝ ሳይሉ እነሱ ናቸው። በዚህ አጋጣሚ አመሰግናለሁ።
እኔም አመሰግናለሁ። ቆንጆ ነው፣ አታስጠላም።
ይፈላበት። የኛው ካሜራማን ደግሞ ቤተሰቦች ትንሽ ስታደንቁት ይፈላበታል እና አሁን ራሱ አስቀምጦት ሊሄድ ነው፣ ሊዘል ነው።
በደስታ ምክንያት እኮ ነው አይደለ?
እና አባቴ እኔን ደግሞ focus አድርገህ ቅረጸኝ። እኔ
አይ እኔ ላይ አይደል? አመሰግናለሁ።
እኔን blur አድርገኝ በቃ።
እኔ ላይ ሆኗል እንዴ?
እሺ ዛሬ ግን ቤዚ ዛሬ ለኔ ለየት ያለ ቀን ነው፣ ለአንቺም እንደዛው እና የጠራሁሽ
በጣም ለኔ በተለይ ለኔ ማለት ነው ልዩ ቀን ነው። ምክንያቱም እንደዚህ ፈገግ ብለን የተገናኘንበት ቀን ናፍቆኝ ነበር የእውነት።
ናፍቆሽ ነበር፣ እና ያው የሰው ልጅ በዚህ አጋጣሚ ቤተሰቦች ደስታም እንዳለ ሀዘንም አለ፣ ሀዘንም እንዳለ ደግሞ ደስታ አለ።
አንተንም ናፍቆሃል ብዬ
ይሄ ደግሞ የህይወት አጋጣሚ የተሞላች ናት። የሰው ልጅ ይደሰታል፣ በሆነ አጋጣሚ ደግሞ ያዝናል። እና እኛ ደግሞ አዝነን ነበር፣ ዛሬ ደግሞ ደስተኛ ሆነናል፣ ፈገግ ብለናል። እና ዛሬ ቤዚ ለአንድ ነገር ነው የጠራሁሽ።
ሁለት።
ኧረ ቤተሰቦች አልቻልኳትም፣ የምር በጣም እያሾፈች ነው።
መሆን የለበትም፣ አንድ ሁለት መሆን አለበት።
አሁን ስሚኝ፣ ይኸውልሽ ከዚህ በፊቶች ብዙ ነገሮች ተፈጥረዋል፣ ያለ መግባባት ነገር ተፈጥሯል እኔና አንቺ መሀል ላይ እና ያ ነገር አሁን ላይ መርገም አልፈልግም። እኔና አንቺ ብዙ ነገሮችን አሳልፈናል፣ ደስታም አብረን ሆነን አሳልፈናል፣ ሀዘኑ እና ሀዘኑም አብረን ሆነን አሳልፈናል እና ያ ሁሉ ነገር አልፎ እግዚአብሔር ይመስገን ዛሬ ሁለታችንም ደስተኞች ነን። እና ዛሬ በዋነኝነት የጠራሁሽ አንደኛ ከአንቺ ጋር ጊዜ ለማሳለፍ ነው፣ ሁለተኛ ደግሞ ቃል እንድትገቢልኝ የምፈልገው ነገር አለ።
ምንድን ነው?
ያለሽ ነግሬሻለሁ። ብዙ ያለመግባባቶች ነገሮች ተፈጥረዋል እና ያ ነገር በህይወቴ እንዲደገም አልፈልግም። ህይወቴ ደስተኛ አድርጌ መኖር ስለምፈልግ የሰው ልጅ የሆነ ነገር ያጋጥመዋል፣ ግን ያ ነገር ደግሞ ሁሌ በህይወቴ እንዲያጋጥመኝ አልፈልግም እና በመጀመሪያ ቆም ብለሽ እንድትሰሚኝ እፈልጋለሁ። በደንብ አድርገሽ እንድትሰሚኝ እፈልጋለሁ።
ምንም ነገር ቢፈጠር፣ በህይወትሽ ምንም ነገር ቢፈጠር እንድትደብቂኝ አልፈልግም። በመጀመሪያ ደረጃ እና እንድትነግሪኝ እፈልጋለሁ። ምንም ነገር ይሁን።
ችግር የለውም። እኔም ካሁን በኋላ ምንም ነገር አልደብቅም ብዬ ለራሴ ቃል ገብቻለሁ።
እና
ስለዚህ አይደገምም ብዬ አስባለሁ።
የአንቺ ነገር የኔ ነገር ስለሆነ የኔ ነገር ደግሞ የአንቺ ነገር ነውና ያሳስበኛል። So ካጠገቤ ስትርቂ ያሳስበኛል። የሆነ ነገር ሳትደውይ ስትቀሪ ያሳስበኛል። እና ምንም ነገር ይፈጠር፣ ደስታም ይሁን ሀዘንም ይሁን ሌላም ነገርም ይሁን በመጀመሪያ ደረጃ እንድትነግሪኝ እፈልጋለሁ። እና ሁለተኛ ደግሞ ካሁን በኋላ እንድትለይኝ አልፈልግም። ምክንያቱም ብዙ ነገሮች ተፈጥረዋል። ከዚህ በፊትም ብዙ ነገሮች ተፈጥረው አልፈዋል። ካሁን በኋላ ግን ምንም ነገር ቢፈጠር ከአጠገቤ ሆነ ከየሆነ ነገርም እንድትለይኝ አልፈልግም እና ቃል እንድትገቢልኝ እፈልጋለሁ። ዛሬ በመጀመሪያ ደረጃ ቃል ባይዘው በጣም ከባድ ነገር ነው። እኛ እንደምናስበው ወይም ደግሞ እዚች ጋር እኔ እንደማወራው ቀላል ነገር አይደለም። የሰው ልጅ ቃል መግባት ማለት በጣም ትልቅ ነገር ነውና ይህንን ካወቅሽ ደግሞ ለቃልሽ ታማኝ መሆን አለብሽ እና ደግሞ ዛሬ ደግሞ ቃል እንድትገቢልኝ እፈልጋለሁ ከኔ እንደማትለይኝ፣ የኔ ብቻ እንደሆንሽ እና ምንም ነገር ቢፈጠር ከኔ እንደማትርቂ ቃል እንድትገቢልኝ እፈልጋለሁ።
እሺ፣ በመጀመሪያ ደረጃ እንደዚህ ስላልከኝ በጣም ደስ ብሎኛል። ምክንያቱም ይሄን ነገር እኔ በጣም ነው የምፈልገው። ምክንያቱም ከአሁን በኋላ ለአንተ ምንም አልደብቅም። ያው እኔ ጋር ያለው ነገር አንተ ጋርም አለ። በተለይ ምስጢር ነገር የምኖር አይመስለኝም ከአሁን በኋላ።
የሚኖር አይመስለኝም ሳይሆን መኖርም የለበትም። እሺ።
ከአሁን በኋላ ለአንተ ግልጽ መሆን ነው የምፈልገው። ምንም አንተን አልደብቅም። ምክንያቱም ከዚህ በፊት የተፈጠረውን ነገር ታውቃለህ። ባለማውራታችን፣ የሆነ ነገር share ባለመደራረጋችን ብዙ ነገር ተፈጥሯል። ያ ነገር ደግሞ እንዲደገም አልፈልግም እና ቃል እገባልሃለሁ እዚህ ፊት ለፊት ማለት ነው።
እሺ። እና ቤተሰቦች እኔም ቃል እገባልሻለሁ።
እናንተ ፊት ለፊት ቃል ገብቼለታለሁ። ከአሁን በኋላ ምንም ነገር አልደብቅም።
አዎ፣ ምንም ነገር አትደብቀኝም። እናም ደግሞ እንድትለይኝም ደግሞ አልፈልግም። So ቤተሰቦች እንግዲህ ቃል ገብታለች እንደማትለየኝና ምንም ነገር እንደማትደብቀኝ ቃል ገብታለች። So እኔም እንደዛው እኔም ቃል ገብቻለሁ።
እንዴ፣ እኔም ቃል አስገባክ።
እኔ
ቃል አስገብቶ ሄዳል።
እኔም ቃል እገባለሁ ምንም ነገር ይፈጠር እንደምነግርሽ እና ካጠገብሽ እንደማልርቅ ቃል እገባልሻለሁ።
እሺ፣ ደስ ብሎኛል።
እና ቤተሰቦች እንግዲህ ቃል ገብታለች። ለቃሏ ደግሞ ታማኝ እንደምትሆን እርግጠኛ ነኝ።
ነኝ በጣም።
ነሽ አይደል? ለቃልሽ?
ለቃሌ።
እና ደግሞ ሌላ ነገር ደግሞ አለ አንቺን ያስደስታል ብዬ እና ደግሞ ለሴት ልጅ የሚሰጥ ነገር እና ለፍቅረኛም ደግሞ የሚሰጥ ነገር ነው። እና ቤተሰቦች እናንተ አይታችሁታል ብዬ አስባለሁ። ቤዛ ግን አላየችውም። ስለዚህ በጣም ትልቅ ነገር ነው። እኔና ካሜራማኑ ነው ይዘን የመጣ ነው። ከብዶን ነበር። ሌላም ሰውም ልንፈልግ ነበር የሚሸከም ሰው፣ ግን እኔና እሱ ያው እሱ እንደምታየው ደግሞ ያው ትንሽ ወፈር ይላል ከኔ፣ ወጠምሻ ነውና ጉልበት ስላለው እሱን አሸክሜ የተወሰነ ሳንቲም ነገር ሰጥቼው ነው እንጂ አልቀርጽም ብሎ ሊሄድ ነበር።
እንደዛ ነው እና እኔ እችለዋለሁ።
ችግር የለውም። አሁንም ይሸከማል እሱ። የተወሰነ ሳንቲም ቢፈልግ ነው አሁን እሰጠዋለሁ። እና በጣም ትልቅ ነገር ነው። እና ዙሪ እና እኔ ይዤው ልምጣ። እስከዛ ድረስ ከቤተሰቦች ጋር አንዳንድ ነገር አውሪ። ተሸክሜ አዎ፣ ተሸክሜ ይዤው ልምጣ።
ምን ይሁን?
ምን ይሁን?
ላግዝክ እና ብቻህን ትችላለህ? እችላለሁ ብሏል። እንዴት ነው ካሜራማን ይከብዳል። ምን ይሁን? አስቤዛ እንዴ? እንደዛ ከሆነማ በደስታ የምጠብቀው እንዴ ሌላ ሰው መጥራት አለብኝ። 100 ኪሎ ጤፍ ወይ ዘይት አለ? ሽንኩርትስ የለውም? እና ደረቅ ጤፍ ምን ያደርግልኛል? እንደውም አልፈልግም። ጤፍ ልውሰድ። በቃ ችግር የለውም። እና ቤተሰብ ምንም ይሁን ችግር የለውም እቀበላለሁ። ያው ስጦታ አይደል? እና ቤተሰብ ከይፋ ጋር ያለውን ነገር በጣም ደስ ብሎኛል። በተለይ ዛሬ ቃል ስገባልኝ የምር በቃ ውስጤ ደስታ ምን ልበላችሁ ደስታዬን መቆጣጠር አልቻልኩም። ምክንያቱም በቃ ይሄ ፈገግታዬ በጣም ቆይቷል። ፈገግታዬ ከፊቴ ላይ ጠፍቶ ነበር። ግን አሁን ላይ ተመስገን ፈጣሪ ይመስገን። ለሱ የሚሳነው ነገር የለም። የሆነ እየሳኩኝ ነው የምር። ይሄንን ቀና ያለው ብዬ አልጠበቅኩም። ምክንያቱም የነበርኩበት ሁኔታ ታውቁ ነበር።
ያ ነገር አልፌ ዛሬ ላይ ደርሼ እንደዚህ ፈገግ እላለሁ፣ ከይፋ ጋር እንታረቃለን ብዬ ጭራሽ አላሰብኩም ነበር እና ፈጣሪ ይመስገን ታርቀናል። እና ቤተሰብ እናንተንም አመሰግናለሁ። እና ይፋ እንድንታረቅ በጣም ብዙ ለፍታችኋል። በውስጥ መስመርም እያናገራችሁ የነበራችሁ አላችሁ። በጣም ነው የማመሰግነው እናንተንም እና እወዳችኋለሁ። በጣም ነው የምወዳችሁ። በጣም ነው የማከብራችሁ። እንዴ ጌታ ሆይ አትፈልገኝም?
እና ትልቁ እኔና ካሜራማን ትልቁ ያመጣ ነው ተሸክመን ያመጣ ነው ሳንቲም የከፈልኩት ይሄ ነውና ተረከበ።
እውነትም ተሸክማችሁ ነው የመጣችሁ። Wow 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 wow!
ያምራ ወደድሽው?
በጣም በጣም አመሰግናለሁ።
እኔም አመሰግናለሁ እና እንደምትወጂው ተስፋ አደርጋለሁ።
ኧረ በጣም ነው የምወደው አበባ።
አበባ ትወጃለሽ?
በጣም።
ብዙ ቀን ስለበተንሽብኝ ዛሬ ሳበትኝ ልስጥሽ።
ዛሬ አልበተንም።
ዛሬ አበትኝማ።
አልበተንም። ሀሳብም የለኝም።
የመበተንም ሀሳብ የለብሽም?
የለኝም። የምር በጣም ነው የሚያምረው። Wow ደግሞ ሁሉንም color እወዳቸዋለሁ እዚህ ውስጥ ያሉትን።
እሱ ነው።
ለዛ ነው እንደዚህ ያበዛከው።
አዎ ስለምትወጂ ነው የመጣሁት።
በተለይ ነጩ እንትን አለ እዚህ ጋር ያለው ቢጫው።
ይሄ እንደ እንትን መብላት ትችያለሽ።
ነው ሀሳብህ ምንድን ነው?
ኧረ ምንም እና አሁን ይኸውልሽ አበባውን ሳመጣ ደግሞ የሆነ ነገር ሀሳቤ ላይ መነጨ።
ምን አስበህ?
አሁን ደግሞ ጭንቅላቴ ደግሞ ቤተሰቦች በጣም ፈጣን ነው፣ ያስባል እና
እኔ እኮ ለዚህ ነው የምወድክ። በጣም ነው የምታስበው።
እና አሁን ከአሁን በኋላ ቀሉ ቀሉ ነው እንድንጋባ ፈልጋለሁ። ቶሎ በቃ እንድንጋባ ፈልጋለሁ።
ሌላ የምትለው ነገር የለም?
ሌላ የምለው ነገር የለም።
አለ አለ እንዴ ብዙ ነገር አስበሃል አይደል?
እዚሁ ንጋ ካሜራ ማየት ቡታጀራ ይሻላል። እዚሁ
አለ እኮ አይጠገብም።
እና ዛሬ ምንድን ነው ቀኑ? ዛሬ እሑድ፣ አሁን የሚመጣው እሑድ ሰርጋችን ነው እና የሆነ ቦታ እንደግሳለን።
ገና ስታወራ እውነት ነው፣ እውነት መሆን አለበት።
እኔን ማግባት አትፈልጊም ነው?
አይ ጥሩ ሀሳብ እኮ ነው።
አይ ቶቶ እኔን ማግባት አትፈልጊም ወይ?
ቆይ ቆይ አስጨርሰኛ። እኔ እያወራሁ አይደለ? ንቀት መሆኑ ነው።
ነችና
ቆይ መጋባት ጥሩ እኮ ነው።
እኔን ማግባት አትፈልጊም ወይ?
ቆይ አላውራበት እንጂ አስረብሸኝ። እኔ ማግባት የለብኝም።
ኧረ አውሪ፣ ችግር የለውም።
ትዳር ጥሩ ነገር ነው በእውነት እንደ ሀሳብ የሆነ በጣም ለየት ያለ ያልታሰበ።
አዎ እንደ ሀሳብ
ቆይ በቃ እንደውም አውራኝ
አለ ችግር በቃ ኧረ አላወራም በቃ ኧረ
እና የምር በሀሳብህ በጣም ተገርሜያለሁ፣ ተደምሜያለሁ። እና ከዛ ይሄ ሀሳብ እንዴት መጣልሽ የምለው
እኔ አሁን ሀሳቢው ከየትም ይምጣ እና ቀለበት ነገር ይዛል። ዛሬ ነው እንደው የምንጋባው። ምንም ቀልድ ምናምን አያስፈልግም።
እሺ ሱፍ የት አለ?
በቃ ጊዜ ማባከን አያስፈልግም። የሰው ልጅ ግዴታ ለመጋባት ቬሎና ሱፍ ማድረግ አለበት እንዴ?
እና እንደዚህ ሆነ ልታገባኝ ነው?
ይኸውልሽ እንትኑ ባህሉን መቀየር አለብን። ባህሉን በጃኬትና በቀሚስ ነው ሰርግ የምናደርገው።
አይደለም፣ ምንድን ነው የሚባለው? ይሄ የድሮ ሰዎች ጋቢ ምናምን ይለብሳሉ አይደለ?
በቃ ጋቢ እዛች ጋር እንገዛለን፣ ችግር የለም።
አይ ጋቢ የለም። በአንድ ቀን አይገዛም።
ይሄ ሁሉ ሰበብ እኔ ላለማግባት ነው።
አይ ሰበብ አይደለም።
እና ግዴታ በቃ ና ሱፍ እንከራያለን ነው እዛች ጋር ያው እዛ ወደዛ
ወይ እሱ ጃኬት ሌላ ጃኬት ለብሷል።
ሱፍ ቤት አለ ያው እዛች ጋር ቤተሰቦች በቃ ላገባት ነው። ሱፍ አለ፣ ቬሎም አለ፣ ሱፍም አለ። በእነሱ ነው ማግባት አትፈልጊም?
በአንድ ቀን አይደርስም። ቬሎም ሱፍም
ሁሉ ነገር ይደርሳል። ችግር የለውም። እኔ እዛ ማውቀው ሰው አለ። ታገቢኛለሽ፣ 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 ታገቢኛለሽ ነው ወደሽ ታገቢኛለሽ። ቤተሰቦች ቀጣይ የሰርግ ቪዲዮ ጠብቁ።
ይሄ ጠለፋ ነው የሚሆነው።